የኤርትራ መንግስት የክተት አዋጅ አወጀ። ሰራዊቱ ባለበት በተጠንቀቅ እንዲቆምም ትዕዛዝ ተሰጥቷል። የ TPLF የዶክተር ደብረጽዮን ቡድን ቢሮ እየሰበረ በወታደሩ ቁጥጥር እያደረገ መሆኑን ምንጮች ገልጸዋል። ሰላም ጤና ይስጥልን ውድ የኢትዮ ውይይት አድማጭ ተመልካቾቻችን፣ በዛሬው የዕለታዊ ዝግጅታችን የኤርትራው መንግስት የክተት አዋጅ ማወጁ ጀርባ ያለውን ጉዳይና ከኢትዮጵያ መንግስት ጋር ወደ ጦርነት ሊገቡ ነው ወይስ ቢገቡስ ምን ይዞ ሊመጣ ይችላል፣ የአማራ ኃይሎች አሰላለፍ በዚህ ሂደት ውስጥ ምን ይመስላል የሚለውን ነገር በጥልቀት የምናየው ይሆናል። እንደዚሁም ደግሞ የደብረ ጽዮን ቡድን Army 23 የሚባለውን በመጠቀም ወረዳዎችን መቆጣጠር መጀመሩ ቀጥታ ከአብይ መንግስት ጋር ግጭት ውስጥ ይከተዋል ወይስ በዝምታ ነው የሚያው የሚለውን ነገር በስፋት የምናይበት ዝግጅት አዘጋጅተናል። ውድ አድማጭ ተመልካቾቻችን እስከ ዝግጅታችን ፍጻሜ ከኛ ጋር ሆኑ። ይሄ ዝግጅት ለሌሎች ይደርስ ዘንድም ሚዲያውን subscribe፣ share በማድረግ እንዲተባበሩ እንጠይቃለን። ደሬ እንኳን ደህና መጣ።
እንኳን ደህና ቆየኝ። አማን እንዴት ነህ?
መልካም። እንግዲህ ለአድማጭ ተመልካቾቻችን መግቢያው ላይ ማስቀመጥ እንደሞከርኩ አሁን እንግዲህ የቀጠናው ሁኔታ ለውጥ ወጥ እያለ ነው ያለው።
መንተክተክ ጀምሯል።
አዎ፣ ባለፈ ዶክተር ሙላቱ ተሾመ በኩል የኢትዮጵያ መንግስት ሀሳቡን ከተኮሰ በኋላ የኤርትራው ማስታወቂያ ሚኒስቴር መልሱ የራሳቸውን መልስ መልሷል። እንግዲህ የማነ ገብረ መስቀል እስካሁን ድረስ የኤርትራ በጦርነቱ ውስጥ የትግራይ ከ TPLF ጋር ያደረገ ጦርነቱ ጋር ተያይዞ ብዙ ነገር ሲቀርብ ነበረ። ኤርትራ ወደ ጦርነቱ የገባችው ሮኬት ተወርውሮባት ነው፣ ተስባ ተጎትታ ነው ምንል እኛ ሀሳብ ስናቀርብ ነበረ። ሌላኛው ወገን ደግሞ የለም ተጋብዛ ነው የሚል ነገር መጥተዋል። አሁን መገላለጥ አይነት ነገር ይመስለኛል። ኤርትራ ተጋብዤ በክብር ነው መጣው። እርግጥ ነው የ TPLF ፕሮጀክት እኔንም የሚያጠቃኝም ስለነበረ ይሁን ግን ተጋብዤ ወደዚህ መጣ ተጋብዤ ነው ወደዚህ ጦርነት የገባሁት የሚል ነገርን በመወርወር ትንሽ መሀል ሀገሩን ያለውን ፖለቲካ እናምሳለን ብሎ ያሰቡትን ነገር ቦምብ አፈንድቷል። እንግዲህ ይህ በእንዲህ እንዳለ የኢሳያስ አፈወርቂ መንግስት ለነባር ታጋዮችም እንደዚሁ በተለያየ national service ሰጡ የነበሩ ነገር ግን አሁን በተለያየ ስራ ላይ ያሉትን ክተት አዋጅ አውጇል። ከ50 ዓመት በላይ የሆነ በታች የሆነ ማንኛውም ኤርትራዊ ከሀገሩ እንዳይወጣም እግድ አስቀምጠዋል። እንደው ይሄ ክተት አዋጅ ምንድን ነው? ቀጥታ ከኢትዮጵያ መንግስት ጋር የቃላት ንግግር ወደ በመሳሪያ ታጀበ ጦርነት ሊገቡ ነው ወይ የሚል አንድ በዚህ በኩል ሀሳብ የተነሳ ነው ያለው። በሌላ በኩል አቶ ይማኔ ያስቀመጡት ነገር ላይ ኢትዮጵያ ከሆነ በህጋዊ ካልሆነ ደግሞ በማንኛውም ጉልበት የባህር በር ሆናለሁ አገኛለሁ ብላ ዘመቻዎችን ከፍታለች በእኛ ላይ ስም ማጥፋት የሚል ነገር አንስተዋል። እንግዲህ የባህር በር ጥያቄ ኢትዮጵያ መንግስት ካቀረበ I think አሁን የዓመት አልፏል። ጉልበት የሚለው ነገር እዛ ውስጥ አልተገለጸም። ነገር ግን ጉዳዩ የኤርትራ ጉዳይም ተደርጎ አይደለም የተገለጸው። ማንኛውም ቀጠና አካባቢ ያሉት እንዲሰጡን የሚል ነገር ጥያቄ ነበር የቀረበው። ኤርትራ ግን ይህንን ጥያቄ ምንድን ነው ገብርኤልን መገበሪያ የበላ የሚባል ነገር አለ አይደል? ያቺ አሰብን ያለአግባብ ይዤዋለሁ የኔ ያልሆነ ነገር እዚህ አስቀምጫለሁ እና ስለ ባህር በር የተወራ ቀን ሁሉ ስለ አሰብ በር የተወራ ነገር ይመስላቸዋል። እና አዎ እንደዛ በጉልበት ልትወስድብን ነው ወደሚል ነገር መጣ።
ይለፈልፋሉ።
አሁን ሁለቱ ሀገራት መካከል የሚደረገው ጦርነት የማይቀር ነገር ሆኖ ብቅ ብለዋል። በሌላ በኩል ደግሞ እስከ ዛሬ መቃብሬ ላይ ድረስ አንተ ካልጠፋ እኔ አልኖርም ሲባባሉ የነበሩት የ TPLF እና የኤርትራ ኃይሎች ፍቅራቸው በጣም ጨምሮ የኤርትራው ዘፋኝ የግንቦት ምንድን ነው የካቲት 11 ላይ የክብር እንጀራው ነው መጥቶ እስከ መዝፈን ድረስ ደረሰ።
ስቴዲየም ውስጥ ሲዘፍን አይቻልም።
ስቴዲየም ውስጥ። አሁን ይሄስ የትግራይና የኤርትራ ጥምረት ይፋዊ የሆነ
ጋብቻ
declaration ነው ያሉ ሰዎች አሉ። ሊጣመሩስ የሚችሉበት ነገር አለ ወይ? ይህ ጥምረትስ ምንድን ነው የሚያመጣው? ለቀሪው ኢትዮጵያ ሕዝብ በረከት ነው ይዞ የሚመጣው ወይስ መዓት ነው ይዞ የሚመጣው የሚለውን መዳሰስ ያለበት ጉዳይ ነው።
አንኳር point።
ሁለቱ ቢጣመሩ የአማራው ኃይል የዕጣ ፋንታ ምን ይሆናል? የ TPLF ኃይል ጸረ አማራነቱን ሀሳቡን ባልቀየረበት ሂደት ገና ለገና ልክ ዶክተር ሙላቱ እንዳሉት የአማራ ሚሊሻን የሚያደራጀው ኢንጂነር የሚያደርገው ነው አሉ እና የሚያደራጀው የሻዕቢያ ኃይል ነው ብለዋል። የሻዕቢያ ኃይል ጋር ትጥቅም ስንቅም ወስደናልና ችግር የለውም፣ ሻዕቢያና ወያኔ አንድ ላይ ከመጡ እኛ ሻዕቢያ ጋር ወዳጅ ስለሆን ከወያኔ ጋር እንሰለፋለን የሚል አቋም ይይዛል የአማራ ኃይል። ይህን አቋም ከያዘ የአማራ ጥያቄ ይመለሳል ወይስ አይመለስም? ለአማራ በረከት ነው መጣበት ወይስ መዓት ነው መጣበት? ጥያቄ ያለን ብሎ ጫካ የገባው ነገር መልስ ያገኛል ወይስ እንደ ብአዴን ዱቄት ተሸካሚ ነው የሚሆነው የሚለው ትንተና የሚያስፈልግ ነው። አሁን አደገኛ ምዕራፍ ላይ ደርሰናል ማለት ነው። ውድ አድማጭ ተመልካቾቻችን፣ እናንተ የ TPLF እና የሻዕቢያ ይፋዊ ጋብቻ ምንድን ነው ሊያመጣ የሚችለው በኢትዮጵያ ፖለቲካ ላይ የሚለውን ነገር እስቲ እንጀምር።
እሺ፣ በጣም ግሩም ግሩም ሀሳቦች አንስተሃል። ለትንተና በጣም ይመቻሉ። መጀመሪያ ግን ለምንድን ነው፣ ይቅርታ፣ ለምንድን ነው የክተት አዋጅ ያወጀችው? በእርግጥ የክተት አዋጅ አወጀች ማለት ወደ ጦርነት ትገባለች ማለት ነው። እንግዲህ በሀገራት ማለት ነው ኃይላቸውን ለማሳየት የተለያየ ቴክኒክ ይጠቀማሉ። አሁን deterrence የሚባል ቴክኒክ አለ። Deterrence ላይ ያለን መሳሪያ በሙሉ ወደ አደባባይ ታወጣና ትነካኝና ወየውልህ ይኸውልህ መሳሪያ አንተ ላይ ነው የሚያርፈው። ብዙ ጊዜ ሰሜን ኮሪያ ትጠቀምበታለች። እኔ ክተት አዋጁም የ deterrence አንዱ አካል ይመስለኛል እንጂ really mobilize አድርጋ against ኢትዮጵያ ጦርነት ውስጥ ትገባለች የሚል አመለካከት የለኝም። ምናልባት ድንበር ላይ ከወትሮ በጣም ለየት ያለ ውጥረት ሊኖር ይችላል። እንዲሁም ደግሞ ቅድም ያነሳቸው ከ TPLF ጋር ያለው ያልተቀደሰ ጋብቻ በሱ አማካኝነት የምትፈጥረው ችግር ሊኖር ይችላል። ነገር ግን ለምንድን ነው ወደዚህ ወደ ካርት ወደ ምንድን ነው ወደ ክተት አዋጁ ያመሩት የሚለውን ነገር አንድ ሁለት ሶስት point ኦች እናንሳ። አንደኛው ኢትዮጵያ እንግዲህ በቅርቡ እኛም እንደተነተንነው አንድ ካርታ ይፋ አድርጋ ነበር። ያ ካርታ በጣም ብዙ አወዛግቧል። በኤርትራ nationalist ኦች ረገድ ከባድ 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 የሆነ ቁጭትና ድንጋጤ ነው የተፈጠረው። እንዴ ኢትዮጵያ በቃ ብዙ ነገር ጨርሳለች ለካ ካርታ ይፋ እስከማድረግ ከደረሰች በጓሮ በር እኛ የማናውቀው በጣም ብዙ ዝግጅት አለ ብለው እስኪያስቡና panic move አይነት ነገር ይመስለኛል። የ panic move በኢትዮጵያ ውስጥ ያለው ነገር ማለት ነው። ሌላው የዶክተር ሙላቱ የወረወሩት ሰይፍ ቀላል አይደለም። እሱ ራሱ አደገኛ ፍላጻ ነው። እንደ ሀሳቡን ስትዘረዝረውም በደንብ የሻዕቢያን ማለት ነው ወይም ደግሞ የኤርትራ መንግስትን ቁመና የሚያኮስስና በኢትዮጵያ ረገድ እንዴት እንደምንመለከተው እንዴት እንደምንበይነው ዓለም አቀፉ ማህበረሰብ ማለት ነው የኤርትራ መንግስት እንደ ጸብ አጫሪ መቁጠር እንዳለበት corner የሚያደርግ አደገኛ ሀሳብ ነው። ስለዚህ ሁለቱ ጉዳዮች ወደ panic move ወደ panic ንቅናቄ እንዲያመሩ አድርጓቸዋል እና ፈጥነው የክተት አዋጅ ማወጅ እንግዲህ ምንም አይነት የጦርነት ድባብ በሌለበት ድንበር ላይ ከወትሮ ለየት ያለ እንቅስቃሴ በሌለበት ሁናቴ እንደው በእነዚህ signal ኦች ማለት ነው በኢትዮጵያ የ diplomatic gesture አማካኝነት እሱን ተረድተው ማለት ነው ቶሎ ኤርትራዎች ወደዚህ የገቡ ይመስለኛል። ይሄ አንዱ ሀሳብ ነው። ሁለተኛው ሀሳብ የጥምረት ጉዳይ አንስተሃል ከወያኔ ጋር።
ቆይ፣ ወደዛ ከመሄዳችን በፊት አይ እቺ የክተቷ ጉዳይ እኔ deterrence ብቻም አትመስለኝም። ነገሩ ቁርጥ ከሆነ የሰው ኃይልን በኋላ ከተበታተነ ቦታ ሰው ኃይልን ከምጠራ ምን አይነት አሰላለፍ አለ መሰለ ኤርትራ ውስጥ ማለት ነው። ይህ national service ኡ ገደብ የለውም። አሁን ለምሳሌ የሆነ ሀገራቶች 2 ዓመት ወይ 3 ዓመት ወይ 10 ዓመት ወይ 5 ዓመት ምናምን ነገር ሊሉ ይችላሉ። በዚህ ሂደት ውስጥ ካልገባ ካለፍክ የሆነ አንድ 7 8 10 ዓመት ካገለገልክ በኋላ ዝም ብለህ ውጣ ትባላለህ። ጨርሳል አይደለም፣ የተለያየ ስራዎችን ትሰራለህ። አንተ ግን ወታደር ነህ ማለት ነው።
አልጨረስም በቃ።
ወታደር ነህ በቃ በማንኛውም ሰዓት ና ስትባል ትገባለህ። በ team ና በጋንታ ተጠርፈህ ወደ ጦርነቱ ትገባለህ ማለት ነው። አሁን እነሱን ነው የሚገርም ነገር ማለት ነው ወደ መሰብሰብ የተካሄደው ማለት ነው። ስለዚህ የሰው ኃይልን የሚጠይቅ ነገር ከፊት ለፊት መጥቷል ማለት ነው እንጂ ሻዕቢያ የሰው ኃይልን ወስዶ ሳዋ ስላሰለጠነ ሌላ የሚደነግጥ ነገር ምን አለ? Deterrence መሳሪያን ወጥተህ ብታሳየው ምናምን የተለያየ የሰለጠነን ኃይል ልምምድ ብታሳየው እሱ ሌላኛውን ይሄው እኔም ጉልበት አለኝ የሚለው ነገር ነው የሚሆነው። ነገር ግን ይሄኛው የ survival ይመስለኛል። አደጋ እየመጣብን ነው፣ መተኮሱ ሊጀመር ነው። ስለዚህ ከጮኸ በኋላ ከምንጠራራ ኑ ግባና ጉዳይን ትቀጥልበታለህ። ውጊያው በቃ ይፋ ሆነዋል አይን ነገር የሚል አንድምታ ያለው ነገር ይመስለኛል እሱ ነገር ማለት ነው። ተቀናሽን እኮ ይጠራል እኮ።
ከ50 ዓመት
ተቀናሽን በአንድም በሁለትም የቀነስካቸውና ቆዩኝ ብለህ ያስቀመጥካቸው እና ማለት በቃ አሁን አንተን የምፈልግ ነገር አለ ማለት ነው። የምፈልግ ሌላ ልማት አይደለም፣ ጦርነቱ የምፈልግ ማለት ነው። ስለዚህ ጦርነቱ ቁርጥ መሆኑን አንዱ ገላጭ ነገር ይመስለኛል። መቼ እንደሚጀምር እንዴ እንደሚጀምር የምታወቅ ነገር የለም።
ትክክል። Actually እንዳልከው ክተት አዋጅ እኮ ብለህ by implication ያው ወደ ጦርነት ይመራል የሚለው ነገር ነው። የኔ ግን ምንድነው ክተት አዋጅ ሲባል tone ኡ በጣም አስደንጋጭ ነው። ክተት አዋጅ እንግዲህ stand by አሁን የዓለም አቀፍ community ውም የአፍሪካ ህብረትም ያንን ጉዳይ የሚረዳበት ሁናቴ አለ። እዛ አካባቢ ውጥረት ለካ ሊፈጠር ነው። ስለዚህ የተወሰነ እርምጃ መራመድ አለብን ወይም ደግሞ ሀገራቱ ማቀራረብ አለብን ብለው ምናልባት በዓለም አቀፍ community ውም ረገድ ማለት ነው ይህን ጉዳይ ጣልቃ እንዲገባም ተፈልጎም ሊሆን ይችላል። ምክንያቱም ወደ ጦርነት መግባቱ በጣም አክሳሪ ነው ለነሱ።
አይ እሱማ እኮ አክሳሪ ነው። ቀጥታም አይዋጉም።
ያን ነው የምልህ።
እነሱ ቀጥታም አይዋጉም።
ቀጥታ አይዋጉም።
የተለመደ የጦርነት ስልት አለ። ባለፈ የሄድንበት ልክ ኢትዮጵያና የህወሓት ኃይል ሲዋጋ ያው ርዕሱ በጣም የተምታታ ነበረ። አሁን ግን ግልጽ እያለ መጥቷል። ነበሩ ገቡበት አይደል? ተዋጉ አይደል? አሁን የምንፈልጉት እነሱ ታኮ ነው፣ ህወሓትን ታኮ ነው እንጂ ፊት ለፊትማ ቀጥታ እሱ ነገር ለዛ ነው አሁን ዝግጁ እየሆኑ ያሉት የሚለውን ነገር ነው አሁን ያየ። ቀጥል ወደ
እሱ ነው የምልህ። ወደ ጥምረቱ ስመጣ አሁን ያነሳውን ሀሳብ በደንብ ያጠናክር ነው። እነሱ stick ነው የሚፈልጉት አሁን ኢትዮጵያን ሾጥ የሚያደርጉበት እንጂ እነሱ ከገቡ የእሳት ራት ነው የሚሆኑት። የእሳት ራት ከምትሆን የተዘጋጀ ኃይል አለ። የነ ደብረ ጽዮን ቡድን ይሄ በ army ምናምን የተደራጀው አደገኛው ቡድን አለ። እሱ ቡድን ጥምረት ሊፈጥር የሚችልበት scenario ምንድን ነው ብለህ ብትጠይቀኝ አንደኛ እንግዲህ ስነ ልቦናዊ ጥምረቱን ታውቀዋለህ። ከድሮ ጀምሮ ወያኔን ጆሮውን እየቆነጠጠች ትግል ማለት እንደዚህ ነው እንደዚህ ነው የሚተኮሰው ብላ በደንብ አስተምራ ለአቅመ ምናምን መተኮስ ያደረሰችው ሻዕቢያ ናት። ስለዚህ ያ ስነ ልቦናዊ የባርነት ስሜት still አለ ማለት ሻዕቢያን የማንገስ እና ከፍ የማድረግ። እንደውም አንድ ፈገግ የሚያደርግ ነገር ቅድም ስታነሳው ትዝ ያለኝ የሙዚቃውን በተመለከተ በኤርትራ ሙዚቃ ያው እንግዲህ ያው ትግራይ ውስጥ በጣም የኤርትራ ሙዚቃ በጣም ይወደዳል። ነገር ግን እንዳልከው በአደባባይ እንደው በአደባባይ ተወጥቶ አንድ የኤርትራ ሙዚቀኛ ማለት ነው ዳንኪራ ሲመታ ይህ signal ኡ በስተጀርባው እንግዲህ የሆነ ያልተቀደሰ ጋብቻ።
የተመታው ደግሞ የ TPLF ልደት ቀን ላይ ነው።
ልደቱ ቀን ላይ።
አዎ፣ አሁን ይኸውልህ ዝም ብሎ ሮምናት ያለው ጭፈራ ቤት ውስጥ አይደለም ይሄ ነገር የተደረገው ነገር ማለት አዎ።
ፖለቲካዊ ትርጉሙ ትልቅ ነው።
አዎ።
ፖለቲካዊ ትርጉም አለው።
አዎ።
በልደት ቀኑ በ TPLF በተወለደበት ቀን የሻዕቢያን ማለት ነው tone ያለው ዳንኪራ መቺ በአደባባይ ዳንኪራ ሲመታ እንደው ዝም ብለህ በቃ ለተዝናኑ ዳንኪራ መታ ብለህ የምትሆው ነገር አይደለም። ኧረ ፖለቲካ ጉዳይ የሚተነተን ነገር ነው። ሌላው ምልክትም አሳይቶናል። ባለፈውም እኛ እንደዘገብነው ወደ አክሱምና አድዋ አካባቢ በድብቅ ጀነራሎቹ ሲገናኙ already መረጃ አግኝተናል። መረጃዎች አይተናል። እነዛ መረጃዎች አሉ እና እነዚህ ሲቀጣጠሉ ከወያኔ ጋር ያለው የተቀደሰ ጋብቻ ወያኔ ምናልባት የዝንጀሮ ቆንጆ መርጦ ከዝንጀሮ ቆንጆ መርጦ ሊሆን ይችላል። አሁን ያለኝ አመለካከት አሁን ያለኝ በኢትዮጵያ ውስጥ ያለው የፖለቲካ ቁመና ድንክዬ ነው። Even በብልጽግና ውስጥ እንኳን ብገባ ከሀረሪ ወይም ከቤንሻንጉል ክልል አካባቢ ክልል ማህበረሰብ የተሻለ ውክልና ሊኖረኝ አይችልም። ስለዚህ ያለኝ አማራጭ ብልጽግናን ወይም ደግሞ ፌዴራል መንግስቱን እየረበሹ የኃይል አሰላለፉን እየወጠሩ የተወሰነ የሆኑ ሲሳዮችን መቃረም ነው። ስለዚህ ከሻዕቢያ ጋር መጣመሩ ከዝንጀሮ ቆንጆ እሱ የተሻለ ነው ብለው ሊጣመሩ የሚችሉበት ሁኔታ አለ ማለት ነው። እዚሁ ጋር ማለት ነው በጣም የሚያጠናክር ነገር በነገራችን ላይ የብርጌድ ንሓመዱ የሚባሉት ከጊዜያዊ አስተዳደሩ ጋር ተሰልፈው ተወያይተው ነበር በድብቅ ይህን 2 ቀን እና ውይይት ያደረጉት እንዴት አድርገው የኤርትራ የሻዕቢያ መንግስትን መምታት እንደሚቻል እና ከሻዕቢያ ጋር ያለው ሁናቴ በምን መልኩ መፈታት እንደሚቻል። እንግዲህ አስበው የጊዜያዊ መስተዳደሩ ብርጌድ ንሓመዱን ጠርቶ መቀሌ ማለት ነው ስብሰባ ተቀምጦ ነበር። እንግዲህ የኃይል አሰላለፉ በጣም ግልጽ ብሎ እዛ ጋር የኤርትራ ከያኔ ዳንኪራ ይመታል፣ እዚህ ጋር ብርጌድ ንሓመዱም ደግሞ እነ ጌታቸው ረዳ ጋር ቁጭ ብሎ ጠረጴዛ ስቦ ይወያያል። ስለዚህ እዛ ጋር ድብልቅልቅ ያለ ጉዳይ አለ።
አሁን የጠራ ሲሄድ ምንድን ነው መሰለ ያለው ነገር ማለት ነው። እመለሳለሁ ሀሳቤን ካላቋረጥኩ። ሻዕቢያ ወያኔን አምኖ ይተኩሳል ወይ የሚል ነው የመጀመሪያ ነጥቡ ነው። ለምን መሰለህ ወያኔ አንድ የሆነ የጸና አቋም ያለው አለው። እንደዚህ አልባሌ ሆነን ከነበርንበት ገናናነት ተራ የከሳ ድመት እንድንሆን ያደረገን የሻዕቢያ ሚና ነው የሚል ነገር አለ። በባለፈ ጦርነት ማለት ነው። እነሱ ሰሜን እዝ መሳሪያውን ከወሰዱ በኋላ እየጨፈርን ነው 4 ኪሎ የምንመጣ የሚል ነገር ነበረ። ሌላ ያው ጀሌዎች በየአካባቢው ያገኙና እነሱ በታንካችን ላይ ወጥቶ ከኛ ጋር ልክ 83 እንደመጡ ማለት ነው እየጨፈሩ ያደርሱናል የሚል ነገር ነበረ። ያላሰቡት ነገር ከጀርባም ነው ሻዕቢያ ወቅት አይጣለቻቸው አንድ ከፊት ለፊት እነሱ ዋጉ ማለት ነው። አሁን ይሄንን አምኖ ይሄንን ለዚህ ደረስንበት ሻዕቢያ ነው ያሉ ባለበት ሁኔታ ውስጥ ይሄን አልፎ ከሻዕቢያ ጋር ተባብረ ሻዕቢያም ይሄን ቂም እንደያዙ ስለምታውቃቸው ሆን ብሎ ጨዋታው ከተነሳ በኋላ እኛን አያገባንም ብሎ ከመሀል ቢወጡ መንግስትና ኤርትራ ኃይል መካከል ጦርነት ቢደረግ የሻዕቢያ ጉዳይ ታሪክ የመሆን ነገር ነው የሚመጣው ማለት ነው። TPLF ይሄን አቋም ቢይዝ የሚል ነገር ስጋት ስለሚኖራቸው ቀጥታ እነሱ ጨዋታውን መጀመር ካለበት TPLF ከጀመረ ብቻ ነው ነገር ውስጥ የሚገቡ። አያምኑትም TPLF ማለት ነው። በፍጹም አያምኑትም።
አያምኑትም።
በሌላ በኩል ደግሞ ሻዕቢያም ችግር የለም ብሏቸው ከጀመሩ በኋላ ዝም ብላቸውስ
ከዛ በኋላማ በቃ ያው
እኔ ድንበሬ ጋር ማንም አትድረሱብኝ፣ እኔ ማንም ጋር አልደረስኩም ብል TPLF ታሪክ የመሆን እድል አይገጥመውም ወይ? ገብቶሃል? ሁለቱ ነገር ማለት በጣም ሁለቱ መተማመኛ ነገር ይፈልጋሉ። ከዛ ውጪ አሁን አንተ ያነሳው ጉዳይ መሳሪያ የሌለው አመዶም ነው ምንድን ነው የምትለው ማለት ነው። እሱ አየት እሱ ጫወታ ነው፣ ተጫውቷል። እነ መለስ ድሮ ያ ይሄ ዝም ብሎ በቃ እዚህ case ኡን develop አድርጎ ቶሎ ወደ ውጭ ለመሄድ የሚፈልግ ብቻ ነው እንጂ እሱ ዞሮ የሚዋጋም አይደለም። ብሰጠው መሳሪያ እዛም ክላሽ ጥሎ ነው መጣ፣ እዚህም ክላሹን ጥሎ ወደሚቀጥለው ሀገር ደግሞ ይሰደዳል እንጂ የሚዋጋም አይደለም። እሱ
የአዳራሽ ታጋይ ነው።
እሱ case ነው፣ case እየሰራ ነው ያለው። እዚህ እንደዚህ እኛ ኤርትራ ተቃዋሚዎችን እንደዚህ ሆነ ምናምን ምናምን ብሎ case ኡን እየሰራ ነው ያለው ማለት ነው። እሱን ይዞ አቶ ጌታቸው ትልቅ የሆነ ሻዕቢያን የሚገዳደር ኃይል እንደያዙ አድርጎ እንዳያስብ ፌዴራል መንግስት እንዳያበላ ነው የሚፈልገው። ገብተዋል። ይህን የሚረባ ነገር መስሎት ማለት ነው። የሚረባ ነገር አይደለም ይሄኛው። የነጌታቸው ራሱ ጣፋንታ አሁን በሚደረገው ሁኔታ አጭር ቀን ነው የሚሆነው ማለት ነው። በቃ የሚገርም ነገር ማለት ነው። በኋላም እንመለስበታለን የቢሮ ነጠቃ ነገር ጉዳይም ስላለው አሁን በደንብ ማየት ያለብን ቁርጥ ሆኖ ከመጣ የወያኔና የሻዕቢያ ጥምረት ጋብቻ ቁርጥ ከሆነ የአማራ ኃይሎች ምንድን ነው አሰላለፍ ምንድን ነው መሆን ያለበት የሚለው ነገር በደንብ መታየት ያለበት ነገር ይመስለኛል። ምንድን ነው ይዞ okay፣ እዚህ ላይ ቀድሞ ላይ ሀሳብ አለክ?
አይ እዚሁ ላይ አጠናክረዋለሁ፣ ችግር የለም፣ ቀጥል።
ምንድን ነው የመጀመሪያ ነጥብ አማራ ምንድን ነው ጥያቄው? አማራ ጥያቄው በዚህ ሀገር ፖለቲካ ውስጥ ባለፉት 50 ዓመታት እኔ ተገፍቻለሁ። ባለፈው 27 ዓመት በወያኔ ዘመን ደግሞ በአማራ ጥላቻ ላይ የተጠነሰሰው ሀሳብ ገዢ መንግስት ሆኖ አማራን እንዲጠላ በየሄደበት መጤ እንዲሆን ተብሎ ህገ መንግስቱ አማራን ያገለለ በፍጹም ለአማራ ምድራዊ ሲኦል እንዲሆን ተደርጎ የተሰራ ነገር ነው። ይህን ደግሞ ይዛ መጣችሁ ወያኔ ነች። ስለዚህ ይሄ መቀልበስ አለብኝ የሚል ጥያቄ ነው ያለው አማራ ማለት ነው። ይህን ካለው ሻዕቢያና ወያኔ በተለይ ወያኔ ደግሞ ይህን አስተሳሰብ ቀልብሳ በሌላ አስተሳሰብ ብትመጣም ኢትዮጵያ ፖለቲካ ውስጥ የከዚህ በፊቱን ቁመና ማግኘት አትችልም። በብሔር በብሔር መበደኑና ከዛ እኔም አንድ ብሔር ነኝና ስለዚህ አንተም አንድ ምናምን ብላ እኩል ነን የሚለውን ጨዋታ ይዛ ካልመጣች ከዚህ ውጭ ያለው politics ኡ አሁን እንዴት እንዳደረጋት አይተናል። በህዝብ ቁጥርሽ ምናምን ሲባል አሰፋፈሩ የቱ ጋር እንደመጣ ማለት ነው። እሱም ስላልፈለገች ነው። ስለዚህ አሁንም ይዛ የምትመጣው የከዚህ በፊቱ 1983 ይዛ የመጣችውን ሀሳብ ነው። እሱ ደግሞ አማራን ጭራሽ የሚያጠፋ እንዳውም ስርግቱ ዋጋ እያስከፈለ አማራ እሱን ከላዩ ላይ ለመጣል ነው እየታገልኩ ያለው ነው የሚለው። ስለዚህ በዚህ ሂደት ውስጥ አማራ ወያኔና ሻዕቢያን ከፊት ለፊት ቆሞ ይወጋል ወይስ ከጠላቱ ጋር አብሮ የባሴ ለባሴ ሞት ይንቀሳቀሳል? እሱ ላይ ነው በደንብ ማየት ያለብን። እስቲ ሀሳቤን
ከባድ ከባድ እንትን ነው ውሳኔ ነው የሚወሰነው እዚህ ላይ። እንዳልከው ሻዕቢያና ወያኔ ሊጣመሩ የሚችሉበት scenario አንደኛ የወያኔ ዋናው ፍላጎቱ ማለት ነው የ hardcore ወያኔ ዋናው ፍላጎቱ ሀገረ ትግራይ ነው።
ተው እሱ እንዳትለኝ እሱ እንዳትለኝ እሱ።
ላመጣልህ ላመጣልህ። ሀገረ ትግራይ የሚለው ነው። ሀገረ ትግራይ ደግሞ ወልቃይት እና ራያ እንደሆነ ይታወቃል። ዋናው የሚፈልጉት ነገር ማለት ነው። ስለዚህ immediate ፕሮጀክታቸው ከፌዴራል መንግስቱ ጋር ከመጋጨት ይልቅ immediate ፕሮጀክታቸው ማለት ነው የነ ደብረ ጽዮን ማለት ነው ወልቃይትና ራያ መያዝ ነው። ይሄን ይታወቃል። ይሄን ደግሞ ሻዕቢያ ደግፎ ማለት ነው ወልቃይትና ራያ እንዲይዝ ይደረጋል። ጥምረቱ እስከዛ ድረስ ነው ሊዘልቅ የሚችለው። ከዛ የፌዴራል መንግስቱ ምናልባት እንግዲህ ወልቃይት አካባቢ የሚፈጠረው የጦርነት የፌዴራል መንግስቱን የበለጠ ጦርነቱ ላይ እንዲገባ የሚያደርገው ነገር ነው። ምክንያቱም ወልቃይት ሲያዝ ዝም ብሎ ቆሞ አያውም። ምክንያቱም ዝም ብሎ ቁራጭ መሬት ሳይሆን ለራሱም ለፌዴራል መንግስቱም ህልውና ሲል ማለት ነው። ስለዚህ አደገኛ ጦርነት ሊፈጠር የሚችለው ወልቃይት ላይ ነው። አሁን ሁለቱ ተጣምረው ወልቃይት ላይ ጦርነት ከፈቱ ልበል። ማናማ ሻዕቢያና ወያኔ፣ የፋኖ ኃይሎች አሉ፣ ፌዴራል መንግስቱ አለ። አሁን እዚህ ጋር ትልቁ ከባድ ከባድ ጥያቄ ነው። ይሄ ከባድ ውሳኔ ነው። ከዚህ ቀደም ዚያድ ባሬ ኢትዮጵያን በሚወርበት ጊዜ እስከ ኦጋዴን ድረስ ኦጋዴን ይዞ ድሬዳዋንም ይዞ እስከ አዋሽ ድረስ ነው የሚገባኝ ብሎ ነበር። የዛ ጊዜ እንግዲህ ወያኔዎች ምንድን ነው ያደረጉት? በቃ ዚያድ ባሬን እንደውም support አድርገው ነበር። ሻዕቢያም support አድርጎ ነበር።
ኢህአፓም።
ኢህአፓም support አድርጎ ነበር። የፌዴራል መንግስቱ ለሀገር ሉዓላዊነት እየተዋጋ፣ ለ territorial integrity እየተዋጋ በጣም ለጠባብ ዓላማ በሚል ስሌት ማለት ነው። የዛ ጊዜ አይ እኛ አይመለከተንም፣ እንደውም ፌዴራል መንግስቱን በጣም ጥሩ አጋጣሚ ነው እንወጋዋለን ብለው ሲወጉ ነበር። አሁን ያ scenario ይደገማል ወይ ነው አንደኛው እሱ ነው። የዚያድ ባሬ case አሁን የፋኖ ኃይሎች በዚያድ ባሬ ጊዜ ወያኔዎች የፈጠሩትን አይነት የክህደት አይነት መንገድ ይከተላሉ ወይ? እሱ አንድ scenario ነው። ሁለተኛው scenario okay፣ ለፌዴራል መንግስቱም አያግዙም፣ ለወያኔም ሻዕቢያም አያግዙም፣ ዝም ይላሉ። ከዛ ጦርነቱ ልክ ደጃቸው እስኪደርስ ድረስ ይጠብቁና ጦርነት ውስጥ ይገባሉ የሚል ሁለተኛው scenario ማለት ነው።
ጥሩ እሺ።
ሶስተኛ scenario active በጣም ጦርነቱ እንደውም በጣም active ተዋናይ ሆነው ልክ ሻዕቢያና ወያኔ ከፌዴራል መንግስቱ ጋር በደንብ ሲዋጉ እንደውም በጣም intensified የሆነ ጦርነት ከፌዴራል መንግስቱ ጋር መቀጠል ይችላል። ሶስተኛው scenario ማለት ነው። የመጀመሪያው አብሮ የመጀመሪያው
ያው አብሮ ማለት ነው። ወያኔና ሻዕቢያን አብሮ ማለት ነው።
Verbal ነው። Verbally በቃ ይመታ የሚል ነገር። ይሄኛው ግን actively ጦርነት ውስጥ የመሳተፍ ነው። ሁለተኛው ቅድም እንዳልኩ ጦርነቱ ደጃቸው እስኪደርስ ድረስ ተመልክተው ከዛ በኋላ መዋጋት ነው። አራተኛው ከፌዴራል መንግስቱ ጋር አንድ ላይ ተሰልፈው ሻዕቢያና ወያኔን መምታት የሚለው ነው። እንግዲህ እነዚህ scenario ዎች በየደረጃው የራሳቸው የሆነ drawback አላቸው፣ challenge ም አላቸው። ከፋኖና ከፌዴራል መንግስት ግንኙነት አንጻር ተመልክተህ አራተኛው scenario የሚሆንበት tendency በጣም less ነው። ከፌዴራል መንግስቱ ጋር አንድ ላይ ሆኖ ሻዕቢያና ወያኔ የሚዋጋባት ሁኔታ በጣም በጣም የመነመነ ይመስለኛል። ምናልባት ቆሞ የሚመለከት ይመስለኛል። እንዴ ዝም ብለህ ቆሞ መመልከት።
ጦርነት እኮ ነው። ወዴት ቆመህ ትመለከታለህ?
ከዛ
ጦርነት ማንኛውም እኮ ሊመጣ ይችላል።
እሳቱ ደጃፍ ላይ ሲመጣ ወደ ጦርነቱ የሚሳተፍ ይመስለኛል። የኔ
ምናልባት አንድ ነገሮችን እስቲ ላንሳ እስቲ አንተ ካነሳው ላይ እኔ ያልታየ መንገድ የሚመስለኝ ነገር ማለት ነው። አንደኛ TPLF ሀገረ ትግራይ የሚለውን ነገር እሱን አሁን አይደለም የሚያመጣው። እሱን መቼ መሰለህ በለስ ቀንቶት መልሶ ወደ 4 ኪሎ ከተመለሰ በኋላ ነገሮቹን ካስተካከለ በኋላ ዳግም እንደ ከዚህ የፊቱ መቆየት እንደማይችል ስለሚያውቅ፣ ለምን አሁን ሁሉም ነገር ሁሉም ነቅተዋል።
ሀብት ዘርፎ
ሁሉም ነቅተዋል። እንደ ከዚህ በፊቱ ወለጋ ሄጄ የዘረፍኩ እኖራለሁ የሚባል እሱ ታሪክ ነው የሚሆነው። ታሪክ ስለሆነ ማለት ነው። እሱ መተላለቅ ስለሚሆን እንጂ እንትን ስለማይሆን እሱ ይሄን ስላወቀ ቆይታውም አጭር እንደሚሆን he knows።
4 ኪሎን አታስበው።
ወይ ቆይታው ስለሚቆይ አይ
ያስባሉ ግን አታስበው አንተ ነገር።
ቆይታውን አጭር ስለሆነ ከዛ በኋላ ነው ለሀገር ትግራይ ምቹ የሚሆን ነገር ማሰብ ያለብን የሚል ነገር ነው። TPLF እንዲህ ቢያደርግስ ወልቃይትንም ራያንም ውሰዱ ፋኖ ብላችሁ እሱ 4 ኪሎ እስኪደርስ ድረስ ከ4 ኪሎ መልስ ቢቀበላቸውስ?
እንትን አልጋ ባልጋ ምናምን።
ያዙ ያዙ እናንተ ምን ችግር የለም ብሎ 4 ኪሎ ከሄደ በኋላ ከ4 ኪሎ መልስ ቢቀበልስ?
እሺ ንገረኝ። እሺ።
አይ 4 ኪሎ መልስ ሊቀበል ይችላል። ይሄ የግጭት መንስኤው አይሆንም። እኔ የግጭት መንስኤ የሚሆነው ጉዳዩ የትርክት ጉዳይ ነው። ትርክት ጉዳይ ነው ወይ ትርክቱን ለአማራ ምቹ የሚሆን ነገር TPLF ቤት የለም። ለአማራ የሚመች ትርክት ይዜ ከመጣ no more existence of TPLF፣ TPLF የሚባል ነገር መፈጠሩም የለም ማለት ነው።
ትባረራለህ ትምክተኛ ተብለህ።
ለምን የለም በቃ ማለት ነው። ገብቶሃል? ለአማራ ምቹ የሆነ የተሸከመ ሀሳብ ያለው ቡድን ከተፈጠረ TPLF የሚባል ነገር የለም ማለት ነው። ስለዚህ የራሳቸው እንዲኖር የግድ አማራን target የሚያደርገው ትርክት ይቀጥላል ማለት ነው። ይቀጥላል ማለት ነው።
ስለዚህ አማራን target የሚያደርገው ትርክትን ይዞ ደግሞ ማለት ነው አማራ እንዴት ሊተባበራቸው ይችላል point ኡ ማለት ነው። አሁን እንግዲህ critically ነው የሚታየው ማለት ነው። ዝም ብለህ አይደለም አይ ትቻለው ትርክቱ እንኳን ቢባል public ወጥተህ assured የሚያደርገው ነገር ተሳስተን ህገ መንግስቱን በዚህ ጥላቻ ላይ ተመሰርተን የሰራነው ህገ መንግስት ልክ ለውጡ ከመጣ በኋላ ህገ መንግስት እንሽራለን ከእንደገና ይጻፋል ምናምን እንደዚህ አይነት በጣም fundamental የሆነ ነገር ካላስቀመጥኮ እንዴት ሆኖ ነው አማራ ኃይል አንተን ሊቀበል የሚችለው? በጣም ተጨባጭ የሆነ ነገሮችን ካላስቀመጥክ ማለት ነው። ምናልባት ግን እኔ አሁን አንተ ካነሳ ውስጥ አንድ መነሳት ነበረበት፣ የፋኖ ኃይል ቢከፋፈልስ? Some of it አይ ይሄ የህልውና ጉዳይ ነው፣ እነዚህ ይዞ የመጡት እንደ አማራነቴም አደጋ ነው ይዞብኝ የሚመጡት፣ ሌላ ነጋሪ አያስፈልግም። እስካሁን ጣጣውን ከላይ ላይ ለማውረድ እንኳን ብዬ ማውረድ ያልቻልኩ ነገር የጫኑብኝ ሰዎች ስለሆኑ ስለዚህ ከእነዚህ ሰዎች ምንም ጠብቆ ነገር የለኝም፣ primarily እነዚህ ማጥፋት ነው ብሎ ከመንግስት ጋር ተሰልፎ ብዘምትስ፣ የተወሰነ ደግሞ አይ ችግር የለብኝም በሚል ነገር ከ TPLF ጋር የሚዘምትበት ሁኔታ ቢፈጠርስ? ሁለተኛው ነገር ሙሉ ለሙሉ እኔ ከ TPLF ጋር ወግናል ከምሎ ከመንግስት ጋር ወግናል የሚለው ነገር ገዢ ይሆንልኛል። ለምን መሰለህ? መሀል ተመልካች መሆን አይቻልም። ጦርነት ላይ ወይ ትደግፋለህ ወይ ትቃወማለህ። ደሴት አይደለህም። አንተ ላይ ነው አሁን እንግዲህ አልፎ የሚሄዱት አይደል እንዴ? ወይ መተባበር አለብህ ወይ ደግሞ መውጋት አለብህ። ይለፉ በዚህ ካልክ ተባብረሃል ማለት ነው። ያልነካም ካልክ በአንተ በምትንቀሳቀስበት አካባቢ ውስጥ ሲመጡ ይለፉ ካልክ አንተ ተባባሪ ነህ ማለት ነው። ካልሆነ ግን ልትመታው ትችላለህ ማለት ነው። ስለዚህ ሙሉ ለሙሉ ከመንግስት ጋር ሆኖ እነዚህን ወደ መደምሰሱ ጉዳይ ቢሄድስ? እንደዛ ደግሞ እንዳትል ይሄ ለዚህ ለዞባክ ምን መነሳል እንዴት ሆኜ ትላንትና እንደዚህ ሄደን የእኛን interest መጨረሻ ላይ ተግባራዊ እንዳይሆን ተደርገዋል የሚሉ መከራከሪያ የሚያነሱ አሉ።
መጀመሪያም ተሸውደን ነበረ። አሁን ዳግም
ግን እኮ ቢሉና ደግሞ ምን ችግር አለው እኮ ወልቃይትን በእጃችን ገብቶ የለ እንደ ድል ለምን አናይም መጀመሪያም ብሎ እኮ የሚከራከሩ እኮ አሉ እኮ የሚከራከሩ እኮ አሉ እኮ።
አሉ።
ማን ያስደርሰን ነበረ ወልቃይት በዚህ ሂደት ባያዝና በዚህ ውስጥ ምንም ዜሮ ወጥተናል ማለት የለብንም። የሆነ ነገር እኮ አትርፈን ወጥተናል፣ ወልቃይት እኮ በእጃችን እንዲገባ ተደርገዋል የሚለው መከራከሪያ የሚያነሱ ስላሉ ማለት ነው። በሁለቱ ሊከፈልና ወይ ደግሞ ከመንግስት ጋር ሆኖ ሊዋጋ ይችላል። ሶስተኛው አማራጭ ግን የምለው እኔ የማስቀምጡ በቃ የአማራ case እንትቴ ማለት ነው። ዝም ብሎ የሆነ የወጣበትን ነገር ረስተህ ብቻ የመንግስት ብቻ ይውረድ የፈለገ ነገር ይምጣ በሚል ነገር ያለ አላማ ሰራዊቱ ራሱ አላቆም እንዴት ሊዋጋ እንደሚችል እንደዛ ሲሆን ማለት ነው። ዝም ብለህ ሰራዊቱን አስገድደን ቢሆን ከወያኔ ጋር አሰልፈ መንግስት ላይ ማስተኮስ ሊፈጠር ይችላል። እሱም አደጋ አለው። ምን ያህል ሰራዊት ነው ከፋኖ ውስጥ የሚቀበለው? By the way ፋኖን ነው እያወራን ያለው፣ ግን የህዝቡን አይደለም። አማራ ህዝብማ የአማራ ህዝብ ደግሞ ሌላ dynamic ነው ያለው።
ግን ያው ብረት የያዘው አሁን power dynamics ወሳኝ ስለሆነ።
አዎ እንጂ ህዝቡ እንደ ህዝብ እንደ ነዋሪነቱ TPLF በዛ በኩል ሲመጣ ከሻዕቢያም ይምጣ ከሰይጣን ይምጣ ያሳልፈዋል ወይ ብለን በጣም መጠበቁ አሁን ይሄ ብረት የያዘውን ያሰብነው እንጂ ነዋሪው ህዝብ ይሄን ይፈቅዳል ወይ የሚለውን ነገር ደግሞ ማሰቡም ጠቃሚ ይመስለኛል። ምናልባት መቀጠል ትችላለህ።
በጣም አሪፍ። እንግዲህ አምርሮ የሚጠሉ ወያኔን አምርሮ የሚጠሉ ከፍጥረቱ ጀምሮ የፋኖ አደረጃጀቶች አሉ። ያው ጎንደር አካባቢ በደንብ ፊት ለፊታቸው ይሄ ወልቃይትን በተመለከተ በደንብ በሰዓቱ ተለብልበዋል። ስለዚህ ለወያኔ ያላቸው ግንባራቸውን አያጥፉም ወያኔን በተመለከተ። እንደዚሁ ደግሞ ሸዋ አካባቢ ያው ርቆ ነው። TPLF 4 ኪሎ በነበረበት ጊዜ የሸዋ ህዝብን ደግሞ ስንት ሲያጎሳቁል የነበረው ይታወቃል ማለት ነው። ማለት geographically ሩቅ ቢሆን እንኳን ከትግራይ ክልል ማለት ነው ስልጣን ላይ በነበረበት ጊዜ ወሎም እንደዛው። ስለዚህ ምናልባት አሁን እንዳልከው እሳቱን ለመሞቅ ማለት በሚካሄደው ጦርነት ማለት ነው በቃ ጦርነቱ ይለቅና አሸናፊውን አይተን ወደ አሸናፊው alliance እንፈጥራለን የሚል ነገር ሊኖር ይችላል። ከመንግስት ጋር ቁጥራቸው የተመናመነ ሊሆን ይችላል። የሚደራጁ እንትን የሚሉ የሚገናኙ ወይም መንግስትን የሚያግዙ ወይም ደግሞ ለመንግስት ጋር ሆነው TPLF ን የሚወጉ አሁን unpredictable ነገር ሊፈጠር ይችላል። አሁን የኔ ስጋት ምንድን ነው? እንደውም አማራ ክልል ውስጥ የፋኖ አደረጃጀት ውስጥ ማለት ነው የማይተነበይ የፖለቲካ dynamics ሊፈጠር ይችላል። ምክንያቱም ጉዳዩ በጣም complex ስለሆነ ማለት ነው። አድማጭ ተመልካቾቻችን እንግዲህ እኛ እየተወያየንበት ያለውን ጉዳይ እናንተም የራሳችሁን ሀሳብ በሀሳብ መስጫው ላይ እንድታዋጡ በዚሁ አጋጣሚ like፣ subscribe እያደረጋችሁ እንጠይቃለን። ወደ መጨረሻው ብሄድስ?
መልካም፣ እንግዲህ ውድ አድማጭ ተመልካቾቻችን ይሄ ነገር የአገራችንን ምንድን ነው አጣብቂኙ የፖለቲካ ሰዓት ይመስለኛል እና ሁሉም ዜጋ የራሱን አስተዋጽኦ ማድረግ ያለበት ሰዓት ይመስለኛል። ስለዚህ እናንተም በበኩላችሁ እንዲህ ቢሆን የተሻለ ነገር ይሆናል፣ እንዲህ ቢሆን ሀገራችን ሰላም ትሆናለች፣ እንዲህ ቢሆን ችግራችን ይፈታል የምለውን ሀሳባችሁን አስቀምጡልን። ይህ ሀሳብ ደግሞ ለሌሎችም ተደራሽ እንዲሆን ኢትዮ ውይይትን subscribe አድርጉ፣ like አድርጉ፣ share አድርጉ። የሀሳብ መስጫ ላይ ሀሳባችን ስጡን። ወደ መጨረሻው ሀሳብ እንግባ፣ ሰዓታችን ሄዷል።
እንግዲህ የካቲት 11 ካለፈ በኋላ፣ ያው የካቲት 11 ታውቀዋለህ። በዛ ጊዜ በአሁኑ የካቲት 11 ክብረ በዓል ላይ የክልል ሀዘን ነው የሚመስለው፣ የሀዘን ቀን ነው የሚመስለው። በጣም ሰው የለም፣ የተመናመነ የተራቆተ ነው። TPLF እንደዚህ በታሪኩ ተዋርዶ አያውቅም። በጣም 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 ቆፈኑ፣ የጦርነት ቆፈኑ በደንብ በትክክል እንደው visible በሆነ መልኩ ይታይ ነበር። አሁን ያገኘነው መረጃ ምንድን ነው? በትናንትና ማለት ነው የደብረ ጽዮን ቡድን Army 26 ከዛ ውስጥ የተወሰኑ የጦር አባላቶች ማለት ነው፣ ወታደሮች ማለት ነው፣ ወረዳው አባላ መሰለኝ የሚባለው፣ ስሙን በትክክል ከጠራሁት፣ እዛ አካባቢ ገብተው ማለት ነው ሰብረው የወረዳ አመራሮችን ማለት ነው ግማሾቹን በጥይት አቁስለዋል እና ወደ ሆስፒታል የገቡ አሉ። Already ደም እየፈሰሳቸው በፎቷቸው የተመለከትንበት ሁኔታ አለ። ስለዚህ ካሁን በኋላ የደብረ ጽዮን ቡድን በሰላም መንገድ፣ በምርጫ ቦርድ መንገድ፣ በፌዴራል መንግስት መንገድ የሚያዋጣ ነገር አለም፣ በጠመንጃ መንገድ ያዋጣል ብሎ እንዳለ የየወረዳዎችን ማለት ነው ይሄ state structure በኃይል እየሰበረ possess እያደረገ እየወረሰ ነው። የጌታቸው ረዳ ቡድን ደግሞ ያው መቀሌ ላይ ብቻ ነው፣ የመቀሌ ከንቲባ ማለት ነው። በቃ ጌታቸው ረዳ የመቀሌ ከንቲባ በለው በትክክል እሱንም ከሰራ ማለት ነው። እና የጊዜያዊ አስተዳደሩና ደብረ ጽዮን መካከል ያለው ሽኩቻ፣ የኤርትራም እንግዲህ ክተት አዋጅ ቅድም ያወራንበት ሁኔታ አለ። እነ ደብረ ጽዮን በቃ ፍጥጥ ብለው ወጥተዋል። ይሄ ምርጫ ቦርድ አይመለከተውም። ፕሪቶሪያ ስምምነት ነው እኛን የሚያነጋግረን የሚያገናኘን፣ ከፕሪቶሪያ ስምምነት ውጭ ያለው ነገር ወደ ውጭ ብለው በደንብ ከፌዴራል መንግስቱ ጋር ማለት ነው ደረታቸውን ነፋ አድርገው በደንብ ማውራት ጀምረዋል። ይህ የሚያሳየው ምንድነው? ጀርባቸውን በደንብ የተማመኑበት ኃይል እንዳለ ነው። ካሁን በኋላ even ከፌዴራል መንግስቱ ጋር ራሱ ጦርነት ውስጥ ብንገባ አዋጭ ነው፣ this is the right time ብለው እየተንቀሳቀሱ ይመስለኛል። ስለዚህ ምንድን ነው የሚያደርጉት? እንዳለ የጌታቸው ረዳን መዋቅር በኃይል ያፈርሱና ትንኮሳ ይፈጥራሉ ማለት ነው። አሁን የትንኮሳው አንድ አካል ነው የሚሆነው። መጨረሻ ላይ ጌታቸው ረዳንም ልክ እንደ ዶክተር አብርሃም በላይ ሸሽቶ አዲስ አበባ እንዲመጣ ያደርጉታል። ከዛ possess ያደርጉትና እኛ የክልል መሪ ነን እንነጋገር ይላሉ። Okay እንነጋገር፣ የፕሪቶሪያ ስምምነት ነው የሚያነጋግረን፣ የምርጫ ቦርድን ተው ብለው የፌዴራል መንግስቱ ጋር ጨዋታውን ይቀጥላሉ ማለት ነው። ዞሮ ዞሮ እንደዚህ አይነት እንግዲህ ሽኩቻ፣ እንደዚህ አይነት ሰጣ ገባ በነገራችን ላይ በአክቲቪስቶቹ ባህል ራሱ እየተንጸባረቀ ነው። ይገርማል። እንደዛ አንድ ልክ የአንድ ሳንቲም ሁለት ገጽታ ሆነው የማይነጣጠሉ የሚመስሉት የ TPLF አክቲቪስቶች አሁን በጣም አደገኛ የሆነ ማለት ነው ይሄ ምንድን ነው የሚባለው ይሄ polarized አድርገው ፖለቲካው ማለት ነው እርስ በርስ በከፍተኛ ሁኔታ ትግል ውስጥ ነው ያለው እና ዲጂታል ላይ ያለውም ራሱ ትግል ቀላል አይምሰልም።
አዎ፣ አሁን ምንድን ነው መሰለኝ እንደ ከዚህ በፊቱ አንድ ሆኖ በአንድ እንትን መምጣቱ ነገር እንደሌለ ታውቋል። ምን ነበር መሰለኝ ከዚህ በፊት TPLF አይሸነፍ የሚል ነገር እኮ by the way አምኑ ነበር ብዙዎቹ እንደ እምነት ደረጃ።
አዎ፣ በጣም TPLF ብቻ የትግራውያን ብቻ ሳይሆን ከትግራይ ውጭ ያሉ።
አዎ፣ አይ በቃ እንዲያው የትግራይ force ን ብቻ ብናይ ማለት ነው። አይ ሌላውማ እንደሚሸነፍ አውቋል። ከዚህ ገፍትሮ ሲያባራት ማለት ነው።
አክቲቪስቶቹ እዛ ውጭ ያሉት ነው።
አዎ፣ የትግራይ ክልል ልጆች ሆኖ ከትግሉ የወጣ ትግሉ ውስጥ ያለ ምንም ያለ ምንም TPLF አያለው ብሎ ነው የሚያስቡ ነበረው። በባለፈ ትምህርት ሰጠን ብዙ ኮርስ። ምን አይነት ተፈጠረ መሰለ፣ TPLF በቀላሉ እንደዚህ አይነት እርባና ቢስ እንዲሆን መደረጉ። አሁን እኮ ብዙዎቹን እኮ እኔ ጦርነቱ ውስጥ የለሁበትም፣ ጦርነቱ መሆን የለበትም ምናምን የሚባል ከዚህ በፊት ተሰምቶ የማይታወቅ፣ አንተ አሁን የምትለው ጫፍና ጫፍ ቆሞ መወጋገዝ መጣ ነበረ ወይ ከዚህ በፊት?
የለም።
ይሄን የፈጠረው እኮ በባለፈ TPLF ልኳን ማሳየት መቻላችን እኮ ነው።
ውድቀቱ ነው።
የሚገርም ነገር ማለት አሁንም ብትሞክሩ ልካችሁን ታያላችሁ የሚል ነገር እኮ ነው እነ ሳሞራ እኮ እያሉ ያሉት እኮ የሚገርም ነገር።
በደንብ ፖለቲከኞቹ በሰል ያሉት ፖለቲከኞች።
አዎ በቃ የለም፣ TPLF ድሮ የፈጠርከው ነገር የለም።
የለም በቃ በቀጠናው አንደኛ የሚችለው የለም ምናምን የሚባል ነገር ውሸት ሆኗል። ይኸው የሚችለን አለ፣ ጉዳችን ያየን እኮ በባለፈ እኮ የሚለውን ነገር ነው። ሌላው ይሄንን መዋጥ ያልቻለው ግን ችግር የለውም፣ ኤርትራን በጀርባ ተንጠልጥለን እንሞክራለን እንመጣለን የሚል ነው። አሁን የሌለ ተስፋ ደግሞ ማለት ነው። እሱን ደግሞ ሲቆረጥ በቃ ከዚህ በኋላ አሜሪካ ላይ ጀርባ ላይ ብንንጠለጠልም የሚሆን ነገር አይደለምና ባለው ተጨባጭ ሁኔታ አንድም ሶስትም ቁጭ ብንል ይሻለናል የሚል ነገር ቀጣይ ሁለተኛ ትምህርት መማር የፈለገ ቡድን አለ ማለት ነው። ሁለተኛ በዛ በመጀመሪያው ትምህርት በደንብ ያልገባው ማለት ነው።
አሁን ስትመለከት ራሱ የአክቲቪስቶች ፈገግ ያደርጋል። አሁን በዛ ጊዜ እንግዲህ ጦርነት ምን ያህል ለነጋዴ እንደሚመች የምትመለከተው አሉላ የሚባለው ሰውዬ ማለት ነው። ጦርነት በለው በለው ሲል የነበረው ከዛ ማለት ነው ለጦርነት በሰበሰበው ብር ቤት ገዝቶ ትዳር መስርቶ ምናምን ኃይለኛ ሀብታም ሆኗል። ከዛ ደግሞ ተጻራሪ ያለው ደግሞ ስታሊን ደግሞ እሱም ደግሞ በእንትን ነው የሚፈልገው፣ በነፍስ ነው የሚፈላለጉት እና ስታሊን አሁን ደግሞ pro ፋኖ ሆኗል። ጭራሽ ሁሌ የፋኖ ደጋፊ ነው የሚሉት እነሱ ራሳቸው ስታሊንም ማለት ነው። የፋኖ ጋዜጠኛ ይሉታል። እንግዲህ አሁን ስታሊን አስበው እንግዲህ የፋኖ ጋዜጠኛ ሲሆን ማለት ነው። ደብረ ጽዮን እና እሱ ያው በዛ መልኩ ነው የሚሄደው። እሺ።
ውድ አድማጭ ተመልካቾቻችን የዛሬውን ዕለታዊ ዝግጅታችን በዚህ ላይ አጠቃለናል። እንግዲህ ኢትዮ ውይይትን subscribe በማድረግ ለዚህ መረጃም ለሌሎች ተደራሽ እንዲሆንም share እንድታደርጉ እየጠየቅን ማንኛውንም ደግሞ ሀሳባችሁን በሀሳብ መስጫ ላይ box ላይ እንድታስቀምጡልን እንጠይቃለን። በሌላ ጊዜ እስክንገናኝ ድረስ ቸር ሰንብቱ።